ከትግራይን እከላከላለሁ እስከ ናይሮቢን እቆጣጠራለሁ የሚሉት አወዛጋቢው ጄኔራል። የኡጋንዳ የምድር ጦር አዛዥ ጄኔራል ሙዋዚ ካይኔሩጋባ የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ የበኩር ልጅና የኡጋንዳ ጦር ከፍተኛ መኮንን እንደሆኑ ይታወቃል። ጄኔራል ሙዋዚ ካይኔሩጋባ አነጋጋሪ የሆኑ አስተያየቶችን በመስጠት የሚታወቁ ሲሆን አሁንም አነጋጋሪ አስተያየታቸውን ቀጥሏል። የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙዋዚ ኢትዮጵያን ጨምሮ የተለያዩ ሀገራትንና መሪዎችን የሚመለከቱ ጉዳዮችን በመጻፍ ቅሬታ ሲፈጥሩም ቆይቷል። እሳቸው ግን በማህበራዊ ሚዲያ የሚሰነዝሩትን መግለጫ ቅሬታ ይፍጠር አይፍጠር ጉዳያቸው አይደለም። ባስ ካለም በቴሌቪዥን መስኮት ብቅ ብለው ያሻቸውን ከመናገር የሚገድባቸው ነገር የለም። በተለይም የሰሜን ኢትዮጵያው ጦርነትን ተከትሎ በማህበራዊ ሚዲያ ገጻቸው ላይ ባሰፈሯቸው መልእክቶች ምክንያት በኢትዮጵያ ዘንድ መነጋገሪያ ለመሆን በቅቷል። ከሰሞኑ በአዲስ አበባ ጉብኝት ያደረጉት የሙሴቬኒ የበኩር ልጅ ጄኔራል ሙዋዚ ካይኔሩጋባ ከ2 ቀናት በፊት በይፋዊ የትዊተር ገጻቸው ላይ ትግራይን እከላከላለሁ ብለው ካሰፈሩ ከሰዓታት በኋላ ደግሞ ዳግማዊ ሚኒሊክ አያታችን ነው በማለት ኢትዮጵያን የተመለከተ ሌላ ትዊት ለጥፈው መነጋገሪያ ሆኖም ነበር። በአፍሪካ በስልጣን ላይ ረጅም ዓመታት በመቆየት ከሚጠቀሱት አንዱ የሆኑት አባታቸውን ዩዌሪ ሙሴቬኒን በመተካት ቀጣይ የኡጋንዳ መሪ ሊሆኑ ይችላሉ የሚባሉት የጦር መሪ ሰኞ ዕለት በኬንያውያን ዘንድ መነጋገሪያ የሆነ ሀሳብም በማህበራዊ ሚዲያቸው አጋርቷል። ጄኔራሉ ምንም ባልተፈጠረበት ድንገት ብድግ አሉና እኔና ሰራዊቴ የኬንያን መዲና ናይሮቢን ለመያዝ 2 ሳምንታት ይበቃናል ሲሉ በትዊተር ገጻቸው ላይ ጻፉ። ጄኔራል ሙዋዚ ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ገጻቸው ላይ ስለ ኢትዮጵያና ስለ ኬንያ እያነሱ መጻፋቸው ከሀገራቸው መንግስት አቋም ጋር የሚያያዝ ስለመሆኑ የሚታወቅ ነገር ባይኖርም አነጋጋሪ በመሆን ትኩረትን ስበዋል። የኡጋንዳ የውጭ ጉዳይ መስሪያ ቤትም የኚህን የጦር መሪ አስተያየት ተከትሎ የአገሪቱ ዲፕሎማሲ እንዳይጎዳ ጄኔራሉ በሆነ ሀገር ላይ መልእክት ከጻፉ በኋላ በማስተባበል ሲጠመድ ይስተዋላል። ይህንን ተከትሎም የኡጋንዳ የውጭ ጉዳይ ሚኒስቴር ማክሰኞ መስከረም 24 ቀን 2015 ዓ.ም ባወጣው መግለጫ ላይ የጄኔራሉን የትዊት መልእክት በቀጥታ ሳይጠቅስ ከጎረቤት ኬንያ ጋር ለሚኖር ሰላምና ትብብር ቁርጠኛ መሆኑን ገልጿል። የጄኔራሉ አነጋጋሪነት ሲቀጥል እሁድ መስከረም 22 2015 ዓ.ም በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ደግሞ ትግራይ ሁሌም በልብ ያለች፣ ትግራይን እንድወድና እንድከላከል ከፈጣሪ ከኢየሱስ ክርስቶስ የመጣ ትዕዛዝ ነው ብሏል። በተመሳሳይ ዕለት ከሰዓት በኋላ ደግሞ ጄኔራሉ ኢትዮጵያን በተመለከተ ባሰፈሩት ሌላኛው ጽሑፋቸው ዳግማዊ ሚኒሊክ አያታችን ነው፣ ኢትዮጵያም የምስራቅ አፍሪካ አካል ናት፣ እንድትወድቅ አንፈቅድም፣ ሁሉም የኢትዮጵያ ሕዝብን እንወዳለን ሲሉ አነጋጋሪ መልእክታቸውን ጽፏል። የ48 ዓመቱ ጎልማሳ ከዚህ ቀደም ኢትዮጵያን የተመለከተ በተለይ ደግሞ ከትግራይ ጋር የተያዙ አስተያየቶችን ሲሰጡም ነበር። ጄኔራሉ በሰሜኑ ክፍል ያለው ጦርነት አንድ ዓመት በደፈነበት ጥቅምት 2014 ዓ.ም ላይ የትግራይ ኃይሎችን ደግፈው ትዊትም አድርገው ነበር። የትግራይ መከላከያ ኃይሎች የቆማችሁለትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ሲሉ አረ ምነካቸው ያስባለን አስተያየት ጽፈውም ነበር። ይህ የጄኔራል ሙዋዚን ትዊት ተከትሎም የኡጋንዳ መንግስት አስተያየቱን የጄኔራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያም በወቅቱ ሰጥቶ እንደነበር አይዘነጋም። በተጨማሪም ጄኔራሉ ከሀገራቸው ከፍተኛ ባለስልጣናት ጋር ከጥቂት ወራት በፊት ወደ አዲስ አበባ በመምጣት ጉብኝት ያደረጉ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋርም ተገናኝተው እንደነበር አይዘነጋም። ናይሮቢን እቆጣጠራለሁ የሚለው ሌላኛው የጦር መሪው አስተያየትም እንዲሁ ከሰሞኑ አነጋጋሪ ሆኖ ከርሟል። የኡጋንዳው የምድር ጦር አዛዥ ጄኔራል ሙዋዚ የጎረቤት ሀገር ኬንያ መዲና ናይሮቢን በተመለከተ በትዊተር ገጻቸው ላይ የለጠፉት ሀሳብ ስላቂውን ጽኑ ፍላጎት ኬንያውያንን ያስደሰተ አልነበረም። ጄኔራሉ እኔና ሰራዊቴ ናይሮቢን ለመያዝ 2 ሳምንት ቢወስድብን ነው ብለዋል። ቀጠል አድርገውም ጦራችን ናይሮቢን ከተቆጣጠረ በኋላ የት መኖር መጀመር አለብኝ፣ ዌስትላንድ ወይስ ሪቨርሳይድ ሲሉ የናይሮቢ አካባቢዎችን በመጥቀስ ትዊት አድርጓል። ይህ የጄኔራሉ ትዊት ግን ኬንያንን በእጅጉ ያስቆጣ ሆኗል። አንዳንዶች ሙሴቬኒ የሰፋቸውን ሙሉ ልብስ ለብሰው የሚያሳይ ምስል በማያያዝ ቅድሚያ የአባትህን ልብስ ሰፊ ተቆጣጠር በሚል ምላሽም ሰጥቷል። ከሰኞ ጀምሮ ኬንያውያን በማህበራዊ ሚዲያ መድረኮቻቸው ላይ የጄኔራሉን ጉዳይ በማንሳት ትችት እየሰነዘሩ ሲሆን፣ አንዳንዶችም ጄኔራሉ እንደሚባለው የአባታቸውን ስልጣን የሚረከቡ ከሆነ ለሀገራቸው ስጋት ሊሆኑ ይችላሉ ሲሉ ጽፈዋል። እኚህ የምስራቅ አፍሪካው ዘለንስኪ ናቸው በማለትም አስተያየት የሚሰነዝሩ አልጠፉም። ሌላኛው ደግሞ በኬንያና ኡጋንዳ መካከል ያለውን ዲሞክራሲ በማነጻጸር የሙሴቬኒ ቤተሰብ ኡጋንዳውያንና ዲሞክራሲያዊ ስርዓትን ነፍገዋል ሲሉ ተችተዋል። ይህን የጄኔራሉን አስተያየት ተከትሎ የኬንያ መንግስትም ሆነ የኡጋንዳ ባለስልጣናት በይፋ ያሉት ነገር የለም። የኡሁሩ ለሶስተኛ ዙር አለመወዳደርም ማብከንከኑን በሌላኛው ጽሁፋቸው እንዲህ ሲሉ ይገልጻሉ። ጄኔራል ካይኔሩጋባ ኬንያን በተመለከተ ሌላ ጽሁፋቸው ከቀድሞ ፕሬዚዳንት ኡሁሩ ኬንያታ ጋር ያለኝ ብቸኛው ችግር ለሶስተኛው ዙር አለመወዳደራቸው ነው ብለዋል። በኬንያ ህገ መንግስት መሰረት አንድ ፕሬዚዳንት ሀገር መምራት የሚችለው ለሁለት የስልጣን ዘመን ብቻ ነው። በዚህ መሰረት ኡሁሩ ከ2 ዓመት በፊት በተካሄደው ምርጫ ሳይሳተፉ ስልጣን አስረክበው መንበራቸውን ለቋል። በኬንያ ህገ መንግስት መሰረት አንድ ፕሬዚዳንት ሀገር መምራት የሚችለው ለሁለት የስልጣን ዘመን ብቻ ነው። በዚህ መሰረት ኡሁሩ ከ2 ወራት በፊት በተካሄደው ምርጫ ሳይሳተፉ ስልጣን አስረክበው መንበራቸውን ለቋል። ጄኔራል ካይኔሩጋባ ግን ከተወዳጁ ትልቁ ወንድሜ ጋር ያለኝ ብቸኛ ችግር ለሶስተኛ ዙር አለመወዳደሩ ነው፣ በቀላሉ ማሸነፍ እንችል ነበር ሲሉ በኬንያ ፖለቲካ ጓዳ ሲንደፋደፉ የሚያሳይ አስተያየታቸውን ጽፏል። እኚህ ጄኔራል በአነጋጋሪ አስተያየትና ንግግራቸው ከጎረቤት ሀገራት አልፈውም አውሮፓ ጣሊያን ገብቷል። የምስራቅ አፍሪካዊቱ ሀገር ኡጋንዳ የምድር ጦር አዛዡ በሌላኛው አነጋጋሪ ጽሁፋቸው ደግሞ ቀጣዩን የጣሊያን ጠቅላይ ሚኒስትር የተመለከተ ነው። ባለፈው ሳምንት በተደረገ ምርጫ ፓርቲያቸው በማሸነፉ የጣሊያን መሪ ሊሆኑ ይችላሉ ተብለው ሰፊ ግምት ለተሰጣቸው ሴት ፖለቲከኛ ጆርጂዮ ሚሎኒ ጥሎሽ የመስጠት ፍላጎት እንዳላቸውም አመላክቷል። ለቀጣዩዋ የጣሊያን ጠቅላይ ሚኒስትር ስንት ከብቶችን ልትሰጡ ትችላላችሁ ሲሉም ትዊተር ላይ የጠየቁት ጄኔራሉ አውሮፓውያን ለሚወዷቸው ሴቶች አበባን ይሰጣሉ፣ በሀገሬ ባህል ግን ለምወዳቸው ሴቶች የምሰጠው ከብቶች ነው በማለት ባለ ግዙፍ ቀንድ ከብቶችን ምስል አያይዘው ትዊተር ላይ ለጥፈዋል። ቀደም ብሎም ደግሞ በኡጋንዳ የጣሊያን አምባሳደር የጥሎሽ ዋጋ እንዲደራደሩ ሽማግሌ አድርጌ መርጫቸዋለሁ ሲሉ ጽፈውም ነበር። የጄኔራሉ እንደዚህ አነጋጋሪነት ለምንድን ነው የሚለውም ሌላ ጥያቄ ሆኖ ይቀርባል። አነጋጋሪው ጄኔራል በኡጋንዳ ጦር ሰራዊት ውስጥ ከፍተኛ ስልጣን ያላቸው ሲሆን የሚሰጧቸው አስተያየቶችም መነጋገሪያ ከመሆን አልፈው ቁጣን እያስከተሉ ነው። ጄኔራል ሙዋዚ ካይኔሩጋባ በተለይ በትዊተር ላይ የሚያሰፍሯቸው አነጋጋሪና አወዛጋቢ ፖለቲካዊ አስተያየቶች በርካታ ተከታዮችን እያፈራላቸው ነው። ከዚህ አንጻር ግባቸው መነጋገሪያ በመሆን በርካታ ተከታዮችን ማግኘት ነው የሚሉ ሰዎች አሉ። የኡጋንዳ መንግስት ጄኔራሉ ትዊተር ላይ በሚያሰፍሯቸው መልእክቶች ዙሪያ ብዙ ጊዜ ዝምታን የሚመርጥ ሲሆን፣ አንዳንድ ጊዜ ግን የጄኔራሉ ሀሳብ የአገሪቱ መንግስት አቋም ሳይሆን የግለሰብ አስተያየት ነው በማለት ያስተባብላል። አሁንም ኬንያውያን ከጄኔራሉ ሳይሆን የኡጋንዳ መንግስት በይፋ የጄኔራሉን ጽሑፍ የሚያስተባብል ምላሽ እንዲሰጥ እንደሚፈልጉ በማህበራዊ ሚዲያቸው ላይ እየጠየቁ የነበረ ሲሆን ይፋዊ መግለጫም ወጥቷል። የኡጋንዳ የውጭ ጉዳይ ሚኒስትር የጄኔራሉን የትዊት መልእክት ሳይጠቅስ በተዘዋዋሪ የተሰነዘረው ሀሳብ የመንግስት እንዳልሆነም ገልጿል። በዚህ የኡጋንዳ መንግስት ከየትኛውም ሀገር ጋር የሚኖረው ግንኙነትን በተመለከተ ከማህበራዊ ሚዲያ ላይ በሚገኙ እንዲሁም በማህበራዊ ሚዲያዎች በኩል በሚተላለፉ መልእክቶች አማካኝነት አይሆንም ብሏል። ጨምሮም ኡጋንዳ ከኬንያ መንግስትና ሕዝብ ጋር ላለው ግንኙነት ከፍተኛ ዋጋ እንደምትሰጥና ይህም የበለጠ ተጠናክሮ እንዲቀጥል እንደምትፈልግም ገልጿል። ጄኔራሉ ግን በትዊተር ላይ ያሰፈሩት መልእክት የቀሰቀሰውን ቁጣ ተከትሎ ማስተባበያ ምላሽም ወይም ማብራሪያ ሳይሰጡ ሌሎች ጉዳዮችን በማንሳት ትዊት ማድረግ መቀጠላቸው በርካቶችን ግራ አጋብቷል። እኚህ አነጋጋሪ የጦር መሪ በምስራቅ አፍሪካ ፖለቲካ መሪ ሁነው ይከሰቱ ይሆን? ጊዜ ዳኛው ያሳየናል። የዛሬን አበቃን። ይህ አንድ አፍታ ነው።